ብልጽግና ፓርቲ ከሰሞኑ ለስልጠና የተጠቀመበትን ሀብትና ንብረት በትክክል ወደ መንግስት ካዝና መመለሱ እንዲረጋገጥ ተቃዋሚው ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሳሰበ። ፓርቲው ይህንን የገለጸው ዛሬ ሰኞ መስከረም 6 2017 ባወጣው መግለጫ ነው። ከዚህ ቀደም ብልጽግና ፓርቲ ለአባላቱ ለሚሰጠው ስልጠና ከመንግስት ካዝና ገንዘብ በማውጣት መክፈሉን ኢዜማ ዛሬ ባወጣው መግለጫ አስታውሷል። ባለፈው ዓመት ጥቅምት ወር ፓርቲው ለፌዴራል ዋና ኦዲተር መስሪያ ቤት የመንግስት ንብረትና ሀብት ለፓርቲ ስራ መዋሉን በመጥቀስ በኦዲት እንዲጣራ በደብዳቤ ቢጠይቅም እስካሁን ድረስ አጥጋቢ ምላሽ አለማግኘቱን ገልጿል። ዘንድሮም የብልጽግና ፓርቲ በተመሳሳይ መንገድ ያንኑ ስህተት በአደባባይ ደግሞታል ሲል ኢዜማ በመግለጫው አስታውቋል። የብልጽግና ፓርቲ በትናንትናው ዕለት ከ2000 በላይ ለሚሆኑ ከፍተኛ አመራሮች ስልጠና መስጠት ጀምሯል። መስከረም 5 2016 በአዳማ ከተማ መካሄድ የጀመረውን ስልጠና የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ አስጀምረውታል። እስከ መስከረም 15 2016 ድረስ እንደሚቆይ የተገለጸው ስልጠና የአመራር አቅምን በሚገነቡና በተለያዩ ሀገራዊና ወቅታዊ ጉዳዮች ላይ የሚያተኩር መሆኑን ፓርቲው ገልጿል። ሆኖም ገዢው ፓርቲ ለአባላቱ ለሚሰጠው ስልጠና የተጠቀመበትን ሀብትና ንብረት በትክክል ወደ መንግስት ካዝና መመለሱን የሚመለከታቸው ዲሞክራሲያዊ ተቋማትም እንዲያረጋግጡ ኢዜማ ዛሬ ባወጣው መግለጫ አሳስቧል።